በተመሳሳይ ርዕሰ መስተዳድር አረጋ ከበደ ከጎንደር አዘዞ መሀል ከተማ አስፓልት መንገድ፣ የፋሲል ቤተ መንግስት እድሳትና የጎንደር ከተማ የኮሪደር ልማት የስራ እንቅስቃሴን ተመልክተዋል። ፕሮጀክቶቹ በስራ ዕድል ፈጠራ፣ በእውቀት ሽግግር በርካታ ዜጎችን ተጠቃሚ እያደረጉ መሆኑንም ርዕሰ መስተዳድሩ ገልጸዋል። አብዮት ከፋለ ተጨማሪ አለው።
ርዕሰ መስተዳድር አረጋ ከበደና ሌሎች የስራ ኃላፊዎች ከመገጭ ግድብ ፕሮጀክት በተጨማሪ የጎንደር አዘዞ አርበኞች አደባባይ አስፋልት መንገድ፣ የፋሲል ቤተ መንግስት ቅርስ እድሳትና የኮሪደር ልማት ስራዎችን ተመልክተዋል። እነዚህ ፕሮጀክቶችም በጥሩ ፍጥነትና የጥራት ደረጃ ላይ እየተከናወኑ መሆኑን ርዕሰ መስተዳድር አረጋ ተናግረዋል። ታሪካዊው የፋሲል ቤተ መንግስት እድሳት ታሪካዊ ይዘቱን ጠብቆ እየተከናወነ መሆኑንም ርዕሰ መስተዳድሩ ገልጸዋል።
ካዘዞ መሀል ከተማ ድረስ ያለው የመንገድ ነው። ይህ መንገድ በተመሳሳይ 12 ዓመቱ ነው። በጣም ረጅም ጊዜ ያስቆጠረ ነው። አሁን እንግዲህ አስፓልት እያነጠፉ ነው ያለው። እንዳያችሁት አስፓልት ያነጥፋሉ። ያልተጠናቀቁትን ደግሞ በተመሳሳይ ሌሎች የ structure ስራዎችን እየሰሩ ነው ማለት ነው። እና በአጠቃላይ መንገዱም ቢሆን ከፍተኛ መሻሻል የታየበት ነው። በጣም በሚገርም ሁኔታ ደግሞ ያየነው የፋሲል ግንብን እድሳት በተመለከተ ነው። ያው እንግዲህ አንደኛው የሀገራችንም የክልላችንም የታሪካችን መገለጫ ይሄ በጊዜ በዘመናት ብዛት በአስተዳደርም በአያያዝም ችግር ምክንያት ከፍተኛ ጉዳት ውስጥ የነበረ ነው። መለስተኛ ጥገና ቢደረግለትም ችግሩን የሚፈታ አልነበረም። ይሄ በጠቅላይ ሚኒስትራችን፣ በክቡር ጠቅላይ ሚኒስትራችን በጎበኙበት ወቅት ይሄንን ቅርስ መጠበቅ ማለት ታሪክን መጠበቅ ማለት ነው፣ እውቀትን መጠበቅ ማለት ነው፣ ባህልን መጠበቅ ማለት ነው እና ወደፊት የሚኖሩት አሁን ያለው ትውልድም አሁን የሚሰሩ ታሪካዊ ስራዎችንም ጠብቆ እንዲያቆይ የሚያስችል ትልቅ የማስተማሪያ ማዕከል ነው በሚል ይህንን እንደገና እንዲታደስ እንደዚሁ በጀትም አፈላልገው የራሳቸው ፕሮጀክት ነው። በነገራችን ላይ ይሄ በቅርብ የሚከታተሉት ነው። በየዕለቱ የእያንዳንዷን የፕሮጀክት አፈጻጸም የሚከታተሉት ነው እና ስለዚህ ይሄ ፕሮጀክት በጥሩ ሁኔታ እየሄደ ነው ያለ። ታሪካዊ ሁኔታውን በጠበቀ መልኩ እየተሰራ ነው ያለ። የሚሰራበትም ቁስ እንጨትም በለው ኖራም በለው አጠቃላይ መጀመሪያ የተሰራበትን እና እስካሁን ድረስ የቆየበትን ዘመናት ይዞ እና ጠብቆ እንዲሰራ ነው የተደረገ።
የፋሲል ቤተ መንግስት ከዙሪያው ኮሪደር ልማት ጋር በተቀናጀ መልኩ እየተከናወነ መሆኑንና ይህም ሰፊ የስራ ዕድል ፈጠራ፣ የቴክኖሎጂና የእውቀት ሽግግር መሰረት መሆኑን ርዕሰ መስተዳድሩ ገልጸዋል።
ዙሪያውንም ጭምር የማልማት ነው። አይታችሁታል። መስቀል አደባባይ ብለን የምናውቀው አጠቃላይ ፒያሳ የምንለው በከፍተኛ ደረጃ እየለማ ነው ያለ ማለት ነው እና በጣም በጣም የሚገርም እንቅስቃሴ ነው ያለ። ጊዜያዊ ያለ ቋሚ ሰራተኛ አለ። ይሄ ሰራተኛ በአንድ በኩል የቤተሰብ ገቢውን ያሻሽላል፣ ሁለተኛ ደግሞ የሙያ ልምምድ ያደርጋል። ልምድ ያላቸው በጣም ጥቂት ሰራተኛ እንደነበሩ ነግረውናል። አሁን ግን በጣም በርካታ በቅርስ ጥገና የተሻለ እውቀት ያላቸው ሙያተኞች እያፈራ ነው ማለት ነው። በእኔ በኩል በጣም ደስተኛ ነኝ ለማለት ነው።
ርዕሰ መስተዳድር አረጋ ከበደ የልማት ፕሮጀክቶችን በመደገፍ አስተዋጽኦ እያበረከተ ላለው የጎንደር ሕዝብና የፌዴራል መንግስት ምስጋና አቅርበዋል።
በመጀመሪያ ደረጃ ጎንደር ከተማ ውስጥ ያሉ ወጣቶች እና አጠቃላይ ማህበረሰቡ ይህን ፕሮጀክት በበጎ ዓይን አይቶ በየዕለቱ ስራውን በመጎብኘት በማበረታታት ለሰራተኞች እንስሳት ጭምር እያረደ ነው እያሰራ ያለ። በዚህ በኩል በጣም ነው የማመሰግን። እንደዚሁም ደግሞ ይህን ፕሮጀክት እያከናወኑ ያሉ ኮንትራክተሮችም ይህን ስራ ከጠቅላይ ሚኒስትራችን ተረክበው በፍጥነት እያከናወኑ ነው ያሉ ማለት ነው። ከዛ ውጭ ለጎንደር እና በአጠቃላይ ለአማራ ክልል በተለይም ደግሞ ለጎንደር ልዩ ስጦታ ያበረከቱትን ጠቅላይ ሚኒስትራችንን፣ ክቡር ጠቅላይ ሚኒስትራችንን በዚህ አጋጣሚ ለማመስገን እወዳለሁ። በአጠቃላይ መንገድ ስራው መገጭ በለው ይሄ የፋሲል ቤተ መንግስትን በለው በጠቅላይ ሚኒስትራችን ልዩ ተነሳሽነትና ክትትል ነው እየተሰራ ያለ። ይሄ ደግሞ በሙሉ እምነት በቅርብ ጊዜ ተጠናቆ የምናስመርቀውና ለሕዝብ እናስረክበው እንደሚሆን ተስፋ እናደርጋለን።
ፕሮጀክቶቹ ለፍጻሜ እስኪበቁ የመንግስት ድጋፍና ክትትል ተጠናክሮ እንደሚቀጥልም ርዕሰ መስተዳድሩ ገልጸዋል።